እሷ ናት የላከችክ ነው? አልገባኝም። ነግሬሃለሁኝ እኮ ቅድም አይደል? እዚህ ያለች የነበረኝን ብር ስትይ ለ process ለምን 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 እያለች የወሰደችውን ብር ነው እየላከችልኝ ያለችው እንጂ ራሷ ሰርታ።
ከአንቺ የተበደረችው ማለት ነው።
አዎ፣ እዚህ እያለች የወሰደችውን ብር እንጂ እሷ እየሰራች ለእኔ እንደዛ አይደለም።
አንቺ ስትሰጫት ማስረጃ ነበረሽ?
ያው እህቴ ናት። ምንም የምንፈራረመው ምንም ነገር የለም።
እህቴ ናት።
ያው እየሰጠዋት እዛ ሄጂ ስሰራ ምናምን ልካለሁኝ ብላ ተማምነን ነው ወደ 150,000 ብር ገደማ እንደዛ ነው።
ከአንቺ የወሰደችው የሰጠሻት።
አዎ፣ እዚህ እያለች አዎ።
ታዲያ እሷ የሰጠችሽ እኮ ወደ 650 ሺህ ብር አንቺ ጋር ይጠራቀምልኝ ብላ የላከችው ገንዘብ።
ምንም አይነት ይጠራቀምልኝ የሚባል ገንዘብ የለም።
እና
የገዛ ገንዘቤን ነው የሰጠችኝ። እዚህ እያለች የሰጠኋትን ከዛ የላከችልኝም እሱ ነው። አለቀ። ሌላ ግብረ አበሮችም ሰብስበህልኝ ነው አይመጣው። ደብድብ ተብለህ ነው በግልጽ ንገረኝ።
ለምን ክፉ ክፉን ታወሪያለሽ? እኔ እንደዛ ብዬ ተናግሬ ያለው እንደዛ አልኩ ወጣኝ። ይኸውልሽ እኛ ሁሉም ነገር ባልሽ ሲያወራ record ይዘነዋል።
ወይኔ አክሊል፣ እሱ ነው የሁሉ ነገር የሚያስበላኝ።
እዚህ ውስጥ በቃ record ኡ አለ እዚህ ውስጥ አለ።
አትናገር ብዬ ስንት ነገር አውርቼ የሁሉ ነገር ወይኔ አክሊሉ ደደብ፣ ሲጀመር ደደብ ነው አውቀዋለሁኝ። ምንም አይነት ምንም ምንም ሚስጥር መያዝ የማይችል ሰው ነው። ደደብ ደደብ ነው። ምንም አይነት ነገር መያዝ መደበቅ የማይችል ሰው ነው። በቃ እኔ እኮ እሷ አናዳኝ እንጂ ልወስድባትም ፈልጌ አይደለም። ገባህ አይደል? አንተ ብቻ አይደለም የመጣው፣ ብዙ ሰው ትልክብኛለች እሷ።
Record ማስረጃ አለ ያልኩሽ እሱም አውቄ ነው።
አሀ፣ የሁሉ ነገር እያስለፈለፍከኝ ምንም ነገር ሳይኖርክ ነው። ወይኔ።
ሰላም ቤተሰቦች እንዴት ናችሁ? እንግዲህ ዛሬም ተገናኝተናል። ቤተሰቦች አንድ እህታችን አረብ ሀገር ነው የምትኖረው። እንግዲህ አረብ ሀገር ከሄድኩ 9 ዓመቴ ነው ነው የምትለው። አረብ ሀገር ከሄድኩ በኋላ በየጊዜው የማገኘውን ደሞዜን ወደ እህቴ እየላኩኝ እህቴ ደግሞ እንድታጠራቅምልኝ ማለትም በእሷ account እሷ ጋር እንዲቀመጥ እኔም የአረብ ሀገር ቆይታ ጨርሼ ስመጣ ያው ሀገሬ ላይ ህይወቴን እንድመራ የራሴ የሆኑ ነገሮችን እንዳስተካክልበት ይረዳኝ ዘንድ በየጊዜው የማገኘው ጉልበቴን የጨረስኩበትን ላቤ ገንዘቤ እንግዲህ ለእህቴ እልክላት ነበር። አልጠረጠራት ነገር እንግዲህ እህቴ ናት፣ ለዛውም ታናሽ እህቴ። ምን ብዬ ልጠረጥራት እችላለሁ? አልጠረጠርኳትም። ትንሽ እያመመኝም ስለሆነ ወደ ሀገሬ መጥቼ ባጠራቀምኩት ገንዘብ የራሴ ህይወት እመራለሁ፣ እጀምራለሁ። ምናልባት እዚህ 9 ዓመትም ስለቆየሁ ስራም ጫናም ብዙ ነገሮች ተደራርቦብኝ አይምሮዬም ትንሽ ያው እረፍት ማጣት አስጨንቆኝ ወደ ሀገሬ መጥቼ ባርፍ ይሻለኛል ብዬ ለእህቴ አማከርኳት። እህቴም ደግሞ ሳማክራት አይ የተወሰነ አመት ብትጨምሪ አይሻልም ወይ? አንድ 2 አመት 3 አመት ብትጨምሪ የተሻለ ነው የሚሆነው። እንግዲህ እንደምትሰሚው ኑሮ ከብዷል። አሁን ባስቀመጥሽው ትንሽ የገንዘብ ደግሞ ምንም ማድረግ አትችይም። ሀገር ቤት የመግባቱ ነገር እንዳላስበው አደረገችኝ። እንደዚህ ሆኖ አንድ አመት ከጨመርኩ በኋላ ፈጽሞ በቃ ደበረኝ። ምክንያቱም ሂሳብ ሰራሁ ነው የምትለው። ሂሳብ ሰራሁኝ እሷ ጋር ያለው ገንዘብና አሁን እጄ ላይ ያለው የተወሰነ ገንዘብ አለ አለች። እሱን ተደማምሮ ከዛ በኋላ አገር ቤት የሆነ ነገር ብከፍት ባጃጅ ገዝቼ ለሰው ለሹፌር ብሰጥም ገቢ ማግኘት አይቀርም። ስለዚህ ከምጨናነቅ አገሬ ገብቼ ባርፍ ይሻለኛል ብዬ በማማከራት ሰዓት ጭራሽ የሰጠሽኝ ብር የለም በቃ እንደውም አለችኝ አለች። በሰዓቱ ያው ቀልዷም ነበረ የሚመስለኝ። እንደዚሁ ደግሞ እኔ ልታጠነክረኝ እኔ ጎበዝ እንደሆን ቆራጥ ሆኜ ሰርቼ መጥቼ የተሻለ ነገር እንድሰራ ከማሰብ አስባ ነው ብዬም አስቤ ነበር ነው የምትለው። ነገር ግን ፈጽሞ እንደዛ አልነበረም። ከእለት እለት እያወራንና ወደ ቁም ነገር ወደ serious የሆነ ጉዳይ አድርገን ስንወስደው በፍጹም የሰጠሽኝ ብር የለም ብላ ክዳኛለች ነው የምትለው። ከዛ በኋላ እንግዲህ እኛም እሷ በሰጠችን አድራሻ ወይም ደግሞ ለእኔ ይጠቅሙኛል ያልኳቸውን መረጃዎች ከእሷ ከተቀበልኩ በኋላ ሄደን አግኝተናት ነበረ። እንግዲህ ሁሉንም ነገር በቪዲዮ ተይዘዋል። እኛ የሆነ ነገር እንዲህ ነበር ብለን ሳይሆን የምናወራው ከማስረጃ ጋር በቪዲዮ ለባለ ጉዳያችን ሊጠቅሙ በሚችል ሁኔታ ማስረጃ ከመያዝም አንጻር እንደዛ አይነት ስራዎችን ነው እንግዲህ እየሰራን ያለ ነው። ቪዲዮን ተከታተሉት። ታዲያ በቪዲዮ ሲታይ ሁሉም ነገር ቀላል ይመስላል፣ ግን እኛ ብዙ ውጣ ውረድ ወርደን እኔ ብዙ ዋጋ ከፍዬ ነው እንግዲህ እነዚያ ነገሮች የሚሰሩት። ለማንኛውም እኔ ማግኘት የምትፈልጉ ሰዎች በዚህ ስልክ ብቻ ነው እኔ ልታገኙኝ የምችሉት። ከዚህ ስልክ ውጪ የምታገኙት ሰው ወይም የምታወሩት ሰው እኔ አይደለሁም። ከዚህ በፊትም በተደጋጋሚ እንደተናገርኩት በእኔ ፎቶና የእኔ ቪዲዮ ቆራርጦ የራሳቸውን ስልክ ቁጥርና የራሳቸውን የቴሌግራም user በማስቀመጥ የሚያጭበረብሩ ሰዎች አሉ። ግቢ ግቢ። እንዴት ነሽ?
ሰላም ነው?
ሰላም ነው አለን አለን። አረ ግቢ ግቢ። እንዴት ነሽ?
እግዚአብሔር ደህና።
ሰላም ነው? ሁሉ ሰላም? አለን አለን። ትንሽ አስጠበቅሽኝ። ነጋዴ ማመስሽም ነጋዴ እኮ።
ይቅርታ በጣም እንግዲህ ያው ብዙ ቦታ በት በት ስለምንል እንግዲህ ምንም ማድረግ አንችልም።
Okay፣ ልታደርሽ ሄደሽ ነበር እንዴ?
ጊዜውን አጣብቤ ምናምን የመጣሁት በጣም።
አዎ አዎ አዎ፣ ልክ ነሽ። አይ እኔማ ስቀልድ ነው፣ ግን ያው ትንሽ ነው የጠበቅኩሽ ይመስለኛል። ያው እንደነገርሽ ልታደርሽ ሄደሽ ነው።
አዎ ቆየሁኝ እዛ ብዙ ቦታ ስለምንደርስ።
ገበያ ላይ አይደለም ማለት ነው።
ነጋዴዎች።
እዚህ ቤት መጥቶ ነው የሚገዙሽ?
አዎ ብዙ ቦታ ያው ስለሚደዋወል ምናምን ብዙ ቦታ እናደርሳለን።
በስልክ ነው ምሰሪው?
አብዛኛው ጊዜ እንደዛ ነው።
ምናልባት ስም ተሳስቼ እንዳይሆን ማለት አስካለ ብለው ነው ስልክ አስካለ ነው አይደል ያንቺ ስም?
አዎ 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 አዎ።
መልካም። አይ ተሳስቼ ደግሞ ብዙ ቅቤ ሻጭ አለ እንግዲህ።
ኧረ ችግር የለም። ያው ብዙ ቦታ ስላለ አስካለ ብትል ማንም ይነግራል። ችግር የለውም። ብዙ ሰው ያውቀኛል። ስልኬንም ያው ብዙ ሰው ማን ማን እንደሚደውል ራሱ።
ያው አንቺ እንትን ስለሆንሽ ያው ታዋቂ ነሽ እንግዲህ ስራው ቆንጆ ቅቤ እንደምትሸጪ እና ያው ስራ የሚሰራው ደግሞ በሰው ሰው አይደለ ያው እንደዛ ነው ተቀባብሎ ይሆናል።
አዎ።
እና አሁን እኔ በብዛት ነው ለድግስ ነው የምንፈልገው፣ ድግስ አለ እና አንድ እህታችን አሁን እንድራታለን እና ያው ቤት ነው ዝግጅቱ የሚዘጋጀው። አሁን ላይ በብዛት ሆቴል ነው ሰው የሚያዘጋጀው አይደል?
እህ። አዎ አዎ።
እኛ ያው ቤት ውስጥ ማዘጋጀት ፈልገን ነው እና ቅቤ በብዛት እንፈልጋለን እና ያው አደራ ደግሞ ትልልቅ እንግዶችም ስለሚኖሩ በቃ ይሄ ትልልቅ ሰዎች ናቸው የሚቀርቡበት እና ምንም አይነት እንከን የሌለው ድግስ እንዲሆን ነበረ ፍላጎቴ።
እህ።
ሰው አሁን እንከን ያወጣልና እንከን እንዳይኖርብን የተሻለ ቅቤ ምግባችንም እንዲጣፍጥ ያ ሁሉ ለፍተሽ ነው የምታዘጋጀው እና ይሄ በር ያንቺ ነው አልተዘጋም መሰለኝ እና እንደዚያ ነገሮች ስላሉ የተሻለ ሁነኛ ቅቤ ወይም ደግሞ ቆንጆ ቅቤ የምታቀርበው አስካለ ናት ብሎ ነው አንድ አብርሃም የሚባል ሰው ነው የሰጠኝ።
እህ። እህ።
ምናልባት ከዚህ በፊት ትተዋውቁ ይሆን ገዝቶሻል፣ እሱ እንደገዛሽ ነግሮኛል።
ለብዙ ሰው ያው ስለምናከፋፍል በብዙም በስም አላውቃቸውም። በሱ ጥርጥር አይግባ። ከክፍለ ሀገሮች ምናምን ስለምናስመጣ ምንም ጥርጥር አይግባ።
እሺ። ከየት ነው? ከክፍለ ሀገር ነው የምታስመጪው?
አዎ አብዛኛው ጊዜ አዎ።
ራስሽ ሄደሽ ነው የምታመጪው ወይስ
አይ ሰውም ልካለው እኔ ቢያው busy ስለምሯሯጥ busy ስለምንሆን አንዳንዴ ሰው ልካለው፣ እኔም እሄዳለሁ።
በመኪና ነው የምታስገቡት?
አዎ በጣም ብዙ ስለሚገባ በዛ ነው የምናደርገው።
Okay። እምነትስ ታዲያ አሁን ለምሳሌ አንቺ ሄደሽ ከሆነ ቅቤውን ታውቂዋለሽ ንጹህ መሆኑና ያለመሆኑ።
አዎ።
ሰው ስትልኪ ልክ እንዳንቺ እንደዛ ጥሩ ያመጣል ለይቶ?
አዎ ኧረ በሱ በጣም ማምናቸው ሰራተኞች አሉኝ በዙሪያዬ። እኔ ብቻዬን አይደለሁም፣ ባለቤቴም አለ ያግዘኛል። አሉ ብዙ ልጆች አሉ።
Okay። ባለቤትሽም ቅቤው ላይ ይሳተፋል ማለት ንግዱ ላይ?
አንዳንዴ እኔ ስለማልኖር ብዙ ቦታ ስለማደርስም እሱ ነው አንዳንዴ ይልከዋል። አብዛኛው ጊዜ እኔ አይመቸኝም።
እሱም ሄዶ ያውቃል፣ ስለ ቅቤ እውቀት አለው በደንብ ለይቶ ያውቃል።
አዎ ቅቤ አዎ። አዎ።
ሄዶም እሱም ያመጣል።
እህ።
ደስ ይላል። ከባለቤትሽ ጋር ትተጋገዛላችሁ ማለት ነው።
አዎ።
አይ ቆንጆ ነው። ያው ለመኖር አብሮ ተጋግዞ ሲሆን ጥሩ ነው አይደል?
አዎ ኧረ።
ልክ ነሽ። ቅቤን ሄዶ እስከ ማገዝ ደረጃ የሚደርስ ከሆነ ያው ጥሩ ባል ነው ያለሽ ማለት ነው።
አዎ እግዚአብሔር ይመስገን እንግዲህ።
መልካም። ስለዚህ በቃ አሁን እኔ በአካል ላግኝሽና አውርቼሽ አለ አይደለ?
እህ።
ሌላ ቢቀር ቀድሞ መገናኘቱ አሪፍ ነው። አሁን ከንግግርሽ እንደተረዳሁት ገበያ ብዙ ገበያ አለሽ። ለስራችሁ ዋጋ ቦታ ሰጥታችሁ እንደምትሰሩ ነው የተረዳሁት። ሊበላሽ የሚችል ቅቤ እንደማታመጡ ነው።
በሱ ጥርጥር አይግባክ፣ ችግር የለውም።
በቃ መልካም። ስለዚህ ቀብድ መከፈል ካለበትም አስቀድመን ቀብድ እንከፍላለን።
አዎ።
እንደነገርኩሽ በዛ ያለ ነው የምንፈልገው። ዛሬ ያው ላዝሽ አይደለም just ተገናኝቶ ለማውራትና ነገሩን ስለ ቅቤውም አንዳንድ ነገሮች እኔ ማወቅ ስለምፈልግ ቅቤ እሸጣለሁ ስላልሽ ብቻ ከመግዛት አሁን እኔ ወሰድኩት ነገር አለ። ምን ወሰድክ ብትይኝ ንጹህ ቅቤ እንደምትሸጡ አረጋገጡ። አንድ ነገር ልጠይቅሽ።
ምን decor የሚሰሩ ልጆችም አሉ። የተለያዩ እቃዎችም ስለምናስገባ የፈለከው ነገር መጠየቅ ትችላለህ።
ይሄም እናንተ ናችሁ የምትሰሩት?
አዎ አሉ ልጆች።
ማለት ከልጆች ጋር ናችሁ? ከልጆች ሌሎች ከሚሰሩት ጋር አንድ ላይ ሆናችሁ ነው የምትሰሩት ወይስ ይሄም በራሳችሁ ስር ነው?
አዎ አሉ ልጆች ከጎን የሚያግዙኝ አሉ። የተለያዩ የድግስ እቃዎችንም ምናምን እናስመጣና እናከራያለን።
Okay፣ ይሄም ስራ አንቺ ትሰሪዋለሽ።
አዎ።
ኧረ በስመ አብ፣ አንቺ የስራ ሰው ነሽ።
አዎ እንግዲህ ኑሮ እንደዚህ ካላልክ አይገፋም።
እውነት ነው።
በዚህም በዛም ካልተወጣጠረን እንግዲህ።
አዎ ልክ ነሽ። እኔ እንኳን ልጠይቅሽ የፈለግኩት የነበረው የድግስ እቃ ምናምን ሳይሆን እዚህ ደብረ ዘይት ያው የእናንተ ትንሽ ወጣ ቢልም እኔ ከተማዋ ላይ ቤት መግዛት ፈልጌ ነበረ እና ቤት መሬት መግዛት ፈልጌ ነበረ።
እም። እም።
እስቲ ይህን ነገር ታማክርኛለሽ? እንደው በእርግጥ ይቅርታ ከስራችን ውጪ ነው፣ ከተነጋገርነው ንግግር ውጪ ነው። ግን ከዚህ በኋላ ያው ቤተሰብ መሆኑ የማይቀር ነው እና እንደው እግረ መንገድ እንድታማክርኝ እኮ ነው ከመጣሁ አይቀር። መሬት እንዴት ነው? ውድ ነው ወይ? ቤት ብገዛ ይሻለኛል? መሬት ብገዛ ይሻለኛል?
አሁን እንግዲህ መሬት ዋጋው ብዙም አይቀመስም። ያው ከአዲስ አበባም ወደዚህ ሰው በጣም እየመጣ ስለሆነ በጣም የመወደድ እንትን አለው።
አዎ ሰምቻለሁ።
ቤት ብትገዛም ያው ዋጋው ትንሽ ይወደዳል። መሬት ገዝተህ ብትገዛ ባይ ነኝ። እኔም ያው እንደዛ እያደረኩኝ ስለሆነ።
Okay፣ አንቺ መሬት ምን እየሸጥሽ ነው?
አይ አለኝ መሬት፣ ገና ቤት ለመስራት እያሰብኩኝ ነው ከባለቤቴ ጋር።
Okay፣ መሬት ገዝተሽ ከባለቤትሽ ጋር። Okay። ከአዲስ አበባ ብዙ ሰው ወደዚህ ይመጣል አይደል?
ብዙ ሰው፣ በጣም ብዙ ሰው ነው።
አዎ እኔም ሰምቻለሁ። በጣም ብዙ ሰዎች ከአዲስ አበባ ደብረ ዘይት እየገቡ ነው።
አዎ።
ከተማውም ታምራለች እኮ፣ በጣም ጸዴ ከተማ ናት።
በጣም ኧረ ምርጥ ሀገር ናት።
በስማ አዎ እንዴ መዝናኛም አለ እንጂ እንዴት እንደምታምር።
ለንግድም ለምንም ስለምትሆን ብዙ ሰው ይመርጣታል። አዎ።
የእናንተ ግን ትንሽ ገባ ብለዋል። በእርግጥ ያው ገባ ብለዋል ማለት አይቻልም።
አዎ።
እዛው ደብረ ዘይት ነው። በጣም ምርጥ ነው እና ስለዚህ ቤት ይወደዳል። አሁን አንቺ እንደምትይ ከሆነ መሬት ልክ ነሽ።
አዎ ቤት ይወደዳል። መሬት ገዝተህ ቀስ እያልክ ብትሰራ ጥሩ ነው።
መሬትም ከተገኘ እኮ ትልቅ ነገር ነው።
አዎ።
እየሰራን ቀስ እያለን ቤት እንሰራበታለን። ስራ እየተሰራ ቤት ቀስ እያለን እንሰራበታለን። ስለዚህ መሬት ብገዛ ነው የሚሻለው።
አዎ መሬት ገዝተህ ቤት ብትሰራ ጥሩ ነው።
አ እም
እኛም አሁን እንደዛ እያደረግን ስለሆነ እየተሯሯጥኩም ወደዚህም ወደዛም ባለቤቴም አለ እየተጋገዝን እንደዛ እያደረግን ስላለ።
እም አዎ ነው እንዴ? ባለቤትሽም ምንድን ነው ባለቤትሽ ምን ላይ ነው ያለው? እንደው ስራው ምን ስራ ላይ ነው ያለው?
እሱ የሚሰራውን እንደዚህ ቤት ይሄ finishing እቃዎች ምናምን በቃ እንደ ምንድን ነው አናጺ እንደሚባሉት አይነቶች ናቸው።
አ እንደዛ ነው። Okay፣ የቤት መጨረሻ finishing ኡ ምናምን ይሰራዋል።
አዎ ይሰራል። አሁን እንደዛ ነው።
ስለዚህ እኔ የመስራት እድል ቢኖረኝ ያው እንደው መቼስ የማይቀር ነገር ነው እና መሬቱ ከተገኘ ከሰራን በኋላ እሱም ያማክረኛል ብዬ አስባለሁ።
ያግዛል፣ ችግር የለውም።
አደል?
አዎ መሬቱን እኔ አፈላልግልሃለሁ ደላሎችን ብዙ ስለማውቅ ብዙ ሰውም ስለሚያገኝ ያው አናግረው።
አ አ አንቺ ሰው ያውቅሻል። አስካለ እንግዲህ ከቅቤም ባሻገር በሌላ አደለ?
አዎ ከቅቤም ባሻገር ብዙ ነገር አሉ። አዎ።
የሚገርም ነው። አይ አስኪ አንቺ ጎበዝ ነሽ፣ በጣም በጣም ጎበዝ ነሽ። ስለዚህ መሬት ብትገዛ ይሻላል ብለሽኛል። ጊዜሽን ግን ወሰድኩብሽ፣ በጣም ይቅርታ።
ያው እንግዲህ ስራ አይደል አብቃቅተንም እንደምንም ቢሆን ደንበኞቻችንን ማስከፋት ስለማንፈልግ።
አዎ። አዎ። አዎ በትክክል ልክ ነሽ።
ቡና ቤት ገብተህ ምናምን እያፈላን ብናወራ ደግሞ ይበልጥ ጥሩ ነበረ።
እናንተ ጋር አይ ችግር የለም። ኧረ አትጨነቂ። እንደገና አንደኛ ከቅቤው በስራ ብዬ መጥቼ እንደገና የራሴንም ጉዳይ አወራሁሽ እኮ።
አረ ችግር የለውም። በዛውም ባለቤቴንም አስተዋውቃለሁ።
እንደው አዎ።
መሬቱንም የምታየውን ነገር አሳይሃለሁ። ሰፈሩ አዲስ ነው መሰለኝ ለሰፈሩ አካባቢው ነው።
Okay አካባቢ እኔ አዲስ ነኝ አዲስ ነኝ። እኔ ያው ቅቤ እሷ ንጹህ ቅቤ ትሸጣለች ስለተባልኩኝ ነው ቀጥታ ወደዚህ በርሬ የመጣሁት እንጂ ከአዲስ አበባ እኔ ከተማው ከዛሬ 4 አመት አካባቢ መሰለኝ ከ4 አመት ከ3 አመት በፊት 4 አመት 3 አመት በፊት ብቻ እንደዛ አይነት ነገር ነው። እርግጠኛ ስላልሆንኩኝ ነው መጥቼ ተዝናንቼ ምናምን ሄጃለሁ።
አዎ።
እኔ በጣም የምወዳት ከተማ ናት። በጣም ሰው ሰላማዊ ነው።
ከዛ በኋላ ያው ብዙ ለውጥ
የእውነቴን ነው የምነግርሽ። ሰው ሰላማዊ ነው። ሰው ፍቅር የሰው ፍቅር የሚሰጥ ነው። ፍቅር የሚወድ ነው። ከተማዋም ውብ ናት፣ ታምራለች። እና ያኔ መጣሁ እንጂ ከዛ ውጪ እንዲህ መሬት ለመግዛት ብዬ ውስጥ ለውስጥ ምናምን አይቻት አላውቅም። አሁን ያው ከባለቤትሽም ጋር ታስተዋውቂኛለሽ።
ያው በዛም አዎ።
አብረን ሆነን እንግዲህ እናያታለን።
አዎ እናስጎበኛለን ከእሱ ጋርም እየሆንኩ።
መልካም እሺ፣ በጣም አመሰግናለሁ። አንቺ ጥሩ ሰው ነሽና አስካልዬ፣ እንደው አሁን አንቺ ቤት ገዝቻለሁ ስትይኝ ሰማሁ።
ቤት ሳይሆን መሬት አለኝ። ገና ትንሽ ወጣ ያለ ቦታ ላይ ነው የገዛሁት።
ኦ መሬት።
ያው ዋጋው ከተማ አይቀመስም።
እህ አ እም
ለዛ ትንሽ ገጠራማ አካባቢ ገዝቼ አሁን ለመስራት እንግዲህ በት በት እያለ ነው ከባለቤቴ ጋር።
እም ቅቤ በጣም ያዋጣል ማለት እኮ ነው። መሬትን የመግዛት ያህል አሁን እንደ ይሁት ከሆነ ውድ ነው መሬት፣ ሰዓት ነው።
አዎ ልክ ነህ።
አዎ እና ቅቤ በጣም አዋጭ ስራ ነው ማለት ነው። ቅቤ ገዝተሽ ማለቴ ቅቤ ሸጠሽ ከገዛሽው።
አዎ እሱም አለ በተጓዳኝ ያው ከሌላም ሰውም እህቴም ታግዘኛለች።
እህ
በዛ በዛ እንጂ በቅቤ ዋጋ እንኳን መሬት የሚገዛ አይነት አይደለም።
እም አይደለም ከጀመርሽ አንቺ ቅርብ ጊዜ ነው ወይስ ቆይተዋል? የቅቤ
ቅቤው ትንሽ 1-2 አመት ይሆነዋል። ያው በዚህ በትንሽ አመት ነው የሁሉ ሰው እንግዲህ ያወቀኝ።
አዎ። አዎ 2 አመት ነው።
2 አመት አዎ።
ኦ፣ ቅቤ ተሽጦ ታዲያ በ2 አመት ውስጥ መሬት የመግዛት አይነት ነገር አይኖርም።
አይኖርም። በተጓዳኝ ባለቤቴም ያግዘኛል እና ከውጪም ያው እህቴም አለች እሷም ታግዘኛለች።
እም
ቤተሰብ አለ፣ ማህበራዊ ኑሮ አለ፣ እድር፣ እቁብ ምናምን የሚባሉ ነገሮች አሉ።
እም
ከእነሱ አልፈክ መሬት ለመግዛት የሚያበቃ ብዙም ገቢ አይኖርም።
እም አይኖርም። የሚገርም ነው። ስለዚህ አሁን አንቺ መሬቱ ስትገዢ ያው እህቴ ብለሽኛል ልበል ጆሮዬ ነው ወይስ?
አዎ አለችኝ። አዎ አለችኝ።
እኮ እሷ አግዛ የት?
ውጪ ናት፣ አረብ ሀገር።
Okay፣ እሷም አግዛሽ።
አዎ እሷም ታግዘኛለች። ከባለቤቴም ስላለ ያው ጎን ለጎን እንግዲህ ወጣ ወረድ ያለ።
ባለቤት እሱም አግዞሽ ነው የተገዛው ማለት ነው። እንደው አስካለ ይቅርታ አድርጊልኝና እህቴ ስትይ ያው ሰምቻለሁ። እህትሽ አግዛሽ ማለት ገንዘብ ሰጥታሽ ነው? ያው አግዛኝ ማለት በሀሳብ አይደለም እችስ።
ገንዘብ ሰታኝ እዚህ እያለች ብዙ ብር ለመሄድ ለ process ምናምን መቼስ ታውቀዋለህ፣ ብዙ ብር ነው የሚወጣው።
አ አ አ
እና የዛኔ በደህናው ጊዜ እኔ አየር ባለኝ ሰዓት ያበደርኳት ብር አለ።
አሃ ኦ
እሷ እዛ ከሄደች በኋላ ያው የሰራች ትንሽ ትንሽ እየላከችልኝ እሱንም እያስቀመጥኩኝ ነው።
አዎ የገዛሽው ግን እኮ አየር በነበረች ሰዓት ለእሷ የሰጠሻት ነው እንጂ እሷ አግዛሽ አይደለም ማለት ነው።
አዎ። አይደለም። አይደለም፣ የነበረኝ ብር ነው፣ እሷ ጋር የነበረኝ ብር ነው እየላከችልኝ ያለችው።
መጀመሪያም የነበረሽ ብር ማለት ነው። No እንዴ? በሱም ብር ነው አሁን ቤት የተገዛው ማለት ነው። መሬት የተገዛው።
አዎ።
መሬቱ ሰፋ ያለ ነገር እንደሆነ አይነት ነገር ነው ወይስ ጠባብ ነው?
ያው ለእኔና ለባለቤቴ አዎ ልጆችም ይመጣሉ፣ በቂ ነው ብዬ አስባለሁ።
አይደለ? ግን እኮ ያው እንዴት ብዬ ልንገርሽ እንዳትቀየምኝ አስካለ።
ምንድነው ችግር አለ?
አይ ችግር ኖሮ ሳይሆን ማለት እኔ አንድ ያው እንዳትቀየሚኝ ብዬሻለሁ። በጣም ይቅርታ ያ ጊዜሽን ሰተሽኛል፣ እግዚአብሔር ይስጥሽ። ቅቤ ምናምን ብዬ በመምጣቴ በጣም ይቅርታ አድርጊልኝ።
ለስራ አይደለም እንዴ ተገናኘነው?
አይ እኔ ለስራ ብዬሻለሁ። በእርግጥ ለእኔም ስራ ነው አሁን የመጣሁበት አላማ ስራ ነው ለእኔም። ግን ይቅርታ አድርጊልኝና ለቅቤ አይደለም ማለት ቅቤ ልገዛሽ አልነበረም ያው አመጣጤ።
ሌላ ማግዝ ነገር አለ
አይ የምታግዢ ነገር አለ አለ። በእርግጥ እህትሽ ማለት አበደረችኝ ምንድን ነው የሰጠኋት ያልሽው ብር እህትሽ አንቺ ጋር እንድታስቀምጥልሽ አስቀምጭልኝ ብላ የራሷ ላቧ የለፋችበት ገንዘብ አይደለም?
እንዴ? አሃ ሰላይ ልካብኝ ነው እንዴ? የኔ ወንድም አሁን ስራ አለኝ ልሂድ።
የምን ሰላይ? አይ እኔ እውነታውን ነው እየጠየኩሽ ያለሁት።
አይ አይ።
መጀመሪያም ይቅርታ ብዬሻለሁ። ለዛ ስራ ለቅቤ ምናምን አይደለም የመጣሁት።
አሃ እንዴት ማለት እኔ እሷ ናት የላከችክ ነው? አልገባኝም።
አይ ይሄንን መልሽልኝ ነው አይደለም? አንቺ ማለት ማለት
አይደለም፣ በፍጹም አይደለም። እንዴ እዚህ ያለች ነግሬሃለሁኝ እኮ ቅድም አይደል? እዚህ ያለች የነበረኝን ብር ስትይ ለ process ለምን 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 እያለች የወሰደችውን ብር ነው እየላከችልኝ ያለችው እንጂ ራሷ ሰርታ።
ከአንቺ የተበደረችው ማለት ነው።
አዎ እዚህ እያለች የወሰደችውን ብር እንጂ እሷ እየሰራች ለኔ እንደዛ አይደለም።
አንቺ ስትሰጫት ማስረጃ ነበረሽ?
ያው እህቴ ናት።
እህቴ ናት
ምንም የምንፈራረመው ምንም ነገር የለም። ያው እየሰጠኋት እዛ ሄጄ ስሰራ ምናምን ልካለሁኝ ብላ ተማምነን ነው። ምንም ማስረጃ መረጃ የለም።
እንጂ
እዛ እያለች ከሄደች በኋላ ስትሰራ እየላከች ቀስ ቀስ እያለች ነው። አሁን እንደራሱ ልካ አልጨረሰችም ብሩ። ይገርማል።
ኧረ አንቺ በጣም ነው የምትገርሚው። ግን አስካለ መጀመሪያ አንቺ ስትሄድ እሷ ስንት ብር ነበረ ስትሄድ የሰጠሻት? አንቺ እንደው አንቺ ሰጠሻት ካልሽ ሰጠኋት ካልሽኝ እውነት ከሆነ ስንት ብር ነበር የሰጠሻት?
ወደ 150,000 ብር ገደማ እንደዛ ነው።
ከአንቺ የወሰደችው የሰጠሻት።
አዎ እዚህ እያለች አዎ
ታዲያ እሷ የሰጠችሽ እኮ ወደ 650 ሺህ ብር ምናምን 700 ሺህ ብር መሰለኝ።
ቢሆን የሰጠኋትና አይላከችልኝ ሌላ ነገር አይደለም።
ምን የሰጠኋትን ቅድም 150 አላልሽም? አሁን አሁን እየሰማሁሽ 150 ሺህ ብር እኮ ብለሽ ነበር አይደል?
አይደለም እሱ ገና ስትሄድ ለመሄድ ይሄ አለ አይደል የሆነ የሆነ ነገር ያስፈልጋል። መቼስ ውጪ ስትሄድ ዝም ብላ አትሄድም።
አዎ እኮ ቢሆንም አሁን አንቺ እንዳልሽው 150 ሺህ ብር እኔ አላቅም። በዛን ጊዜ ያን ያህል የሚፈጅ አይደለም። እሷ ከሄደች በጣም ቆይታለች።
አዎ።
ስለዚህ ያንን ያህል የሚፈጅ ብር እንደው ሰጠሻት ቢባል ያን ሁሉ ብር አትሰጫትም። እውነት እናውራ ከተባለ 150 ሺህ ብር አልሰጠሻትም። ሲቀጥል ደግሞ መጀመሪያ 150 አልሽ፣ አሁን ደግሞ ጭራሽ ምን ነበረ ከፍላ አልጨረሰችም እያልሽ ነው
አዎ አልጨረሰችም ከፍላ ገና አሁን መጣለሁ ምናምን እያለች ነው። ብሩን ሳትጨርሺ ከፍለሽ ሳትጨርሺ እንዳትመጪ ብያታለሁ።
እኮ። ለአንቺ እኮ ወደ 700 ሺህ ብር ነው የላከችልሽ።
እሱንም ቢሆን የላኩላትን ነው የሰጠኋትን እዚህ እያለች ከዛ በፊትም ብዙ የተበደረችኝ ብር አለ። እሱን ነው እንጂ የወሰድኩት ሌላ ነገር አይደለም።
ስለዚህ አሁን አንቺ ጋር የነበረው አንቺ ጋር ይጠራቀምልኝ ብላ የላከችው ገንዘብ
ምንም አይነት ይጠራቀምልኝ የሚባል ገንዘብ የለም።
እና
የገዛ ገንዘቤን ነው የሰጠችኝ። እዚህ እያለች የሰጠኋትን ከዛ የላከችልኝም እሱ ነው። አለቀ።
ራስ ካለ ግን አንዳንዱ ነገር እንኳን እንደው ይሄ ውሸት ይሆንብኛል ብለሽ እንደ እውነት በሚመስል ነገር አውሪ።
አይ እኔ ወንድም ይቅርታ አድርግልኝ። አሁን የስራ ሰዓትም እየተጋፋህብኝ ነው። እሷ ልካህ ነው አልገባኝም። ምን እንዴት እየሆነ እንዳለ ልካህ ነው አይደለ? ሰልልኝ ብላ እሷ ስለማታምነኝ ነው ሲጀመር እንደዚህ አይነት ነገር የምታደርገው ታውቃለህ።
ይኸውልሽ አሁን ሙሉ በሙሉ አንቺ የምታወሪው ነገር በሙሉ ከእውነት የራቀ ነገር እንደሆነ
በፍጹም አይደለም።
ይኸውልሽ ልንገርሽ። አሁን እኔ ብቻዬን አይደለም የመጣሁት። ስመጣም
ሌላ ግብረ አበሮችም ሰብስበህልኝ ነው የመጣው። ደብድብ ተብለህ ነው? በግልጽ ንገረኝ።
ለምን ክፉ ክፉን ታወሪያለሽ? እኔ እንደዛ ብዬ ተናግሬ ያለው እንደዛ አልኩ ወጣኝ።
አይ በእርግጥ ያው እሷ ስለማታምነኝ ምናምን እንደዛ ነው የምታስበው። ለእኔ ሲጀመር ጥሩ ነገርም አልነበራትም። እዚህም እያለች
አይ ጥሩ ነገርማ ስላላት እኮ ነው ገንዘብ አንቺ ጋር ይጠራቀምልኝ ብላ ስታስቀምጥ የነበረው እህቴ።
ይጠራቀምልኝ የሚባል ነገር የለም። አልተግባባንም። አሁንም እዚህ ጋር ሰማኸኝ? እዚህ ያለች የሰጠችኝ የሰጠዋትን ብር እዛ ሄዳ ከፈለች እንጂ ምንም አይነት ይጠራቀምልኝ ብላ የላከችው ገንዘብ የለም።
ይኸውልሽ እኔ ባለቤትሽን አውርቼዋለሁ። በነገራችን ላይ ከአንቺ ጋር ከመገናኘታችን በፊት ባለቤትሽን አግኝቼ አውርቼዋለሁ። ዛሬ አይደለም ከዛሬ ሳምንት የትናንት ምን ቀን ነው? የትናንት ሳምንት መጥቼ ነበር አግኝቼዋለሁ። ሁሉም ነገር ለአንቺ ያልነገረሽ እኔና እሱ ተገናኝተናል።
እንዴት አገኘው?
እኔ ይኸውልሽ እሷ እኔ ጋር እኛ ሚዲያ ላይ ነው የምንሰራው። ሚዲያ ላይ ቅሬታ ያላቸው ሰዎች መጥቶ ቅሬታቸውን ያቀርባሉ። መታረቅ አስጨርስኝ እናት ምን ችግር አለው?
አሃ
መታረቅ የሚፈልጉ ሰዎች ደግሞ እናስታርቃለን። ነገሩን አልፎም ወደ ሚዲያም እንዳይወጣ ገባሽ? አሁን በውስጥ የሚያልቅበት መስመር ካለ የመስማማት ሰው ተሳስቶ ያልሆነ ነገር ያደርጋል።
ምን አድርጌ ምን በድዬ ነው እኔ የምስማማው የምታረቀው? እሱ ነው እንደዚህ የሚያደርገኝ። ታዲያ እንደዚህ ብለህ አትነግረኝም መጀመሪያ?
አይደለም ይኸውልሽ፣ እሱ የነገረኝን ልነግርሽ ነው። እሱ ይህንን እኛ ከሚዲያ መምጣታችን እንደው ሁለት ተማማቾች ከሚጣሉ ገንዘብ ክፉ ነው። ገንዘብ አላፊ ጠፊ ነው። ገንዘብ ወረቀት ነው፣ ይጠፋል፣ እንደገና የሚመጣል።
አይ
ግን ስጋነት፣ ቤተሰብነት የሚሻር የሚጠፋ ነገር አይደለም።
ተው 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 ተው፣ ገንዘቤን በወሰድኩኝ እንዴ!
እንደው ምኑን ነው የምትወው? ሁለቱም
አሁንም ከፍላ አልጨረሰችኝም እያልኩ እኮ ነው። እዚህ እያለች የነበረችውን ብር ከፍላ አልጨረሰችም። አሁን ገና እመጣለሁ ምናምን ትላለች።
አንቺ እንዴት ኢትዮጵያ ያለች 700,000 ብርን የሚያክል ነገር ሰጥተሻል? እሷ ምን አረገችበት እኮ ምን አረገችበት?
እህቴ ናታ፣ ስጋዬ ናት መቼስ።
ያንን ብር የሰጠሻትን ብር
እሱን እግዚአብሔር ነው የሚያውቀው፣ እኔ አላውቅም።
እግዚአብሔር ነው የሚያውቀው። አንቺ ከየት አምጥተሽ ነው ያን ሁሉ ብር መጀመሪያ የሰጠሻት?
እንዴ እንደምታውቀው እንግዲህ ነጋዴ ነኝ።
በዛን ጊዜ ነጋዴ ነሽ። አሁን ከዛሬ 7 ዓመት 8 ዓመት በፊት አንቺ ይህን ስራ ትነግጂ ነበር?
በዛ ሰዓት ብዙ አተርፋለሁ፣ ብዙ ስራ ሰራለሁኝ።
ብዙ ስራ ሰራለሁ።
ያው ይሄ አንተ እንደጠየከኝ የመሬት ጉዳይ ምናምን በቃ በት በት ሁሉም ቦታ ስለምደርስ ምንም አይነት ስራ ገፍቼ አልተውም፣ ሰራለሁ።
ስለዚህ ከበፊትም ገንዘብ ነበረሽ አንቺ።
አዎ ነበረኝ።
ቅድም እኮ ስጠይቅሽ ምን ብለሽኛል? አይ በዚህ ስራ እንኳን የሚሸፈን ነገር አልነበረም። መሬት መግዛት ከባድ ነው፣ ማህበራዊ ኑሮ አለ፣ ትዳር አለ፣ ቤተሰብ አለ ብለህ
አሁን ላይ ነው፣ ድሮ አይደለም። ገባ? አሁን ላይ ነው፣ ድሮ አይደለም።
እኮ አሁን ላይ ቢሆንም በፊት የሌለሽን ብር አሁን ኬትም ልታመጪው አትችይም። አሁን የሌለሽን በፊት ብር ነበረሽ ማለት ነው። አሁን ልትቸገሪ ትችያለሽ። አይ ነው አውቃለሁ።
በእሷ ምክንያት አዎ ሁሌ እንደተቸገርኩ ነው ሲጀምር።
ይኸውልሽ አሁን ይኸውልሽ ቀላል ነገር ነው። ይኸውልሽ ባለቤትሽን አግኝቼዋለሁ ከዛሬ ሳምንት በፊት። እሱ ለአንቺ መንገር ስላልፈለገ ነው ማለት እኛም አስጠንቅቀነዋል።
ምኑን
ከአንቺ ጋር ማውራት ይህን ጉዳይ ማውራት ደብሮታል። ያንቺና የእሷ ግንኙነት እንዲሻክር አይፈልግም። እንድትታረቁ ነው የሚፈልገው። እኔ
በምን ጉዳይ ተገናኝተን ተጣልተን ሲጀመር ብሬን ገንዘቤን ስጪኝ ባልኩኝ ነው ይሄ ሁሉ ታሪክ። እሱ ነው ሲጀመር እንደዚህ አይነት ስራ የሚሰራው።
ይኸውልሽ ልነግርሽ ነው። ባለቤትሽ እኛ ስንመጣ እሱንም አትቀየሚው። እኛ ኮንትሮባንድ ትሰራለህ፣ ህገወጥ የሆኑ ነገሮች ትሰራለህ፣ ይሄ መሬት የገዛኸው በዛ ነው ስለው እኔም ብቻ አይደለሁም ሌሎችም ነበሩ፣ ባልደረቦቼ ነበሩ። ኮንትሮባንድ ትሰራለህ፣ ህገወጥ።
ተደራጅታችሁ ነው ታዲያ።
ኧረ በስመ አብ ምንድን ነው አንቺ መረጋጋት እንኳን የሚባል ነገር የለም እንዴ?
ተው ተው ተው፣ ስራ ሰዓት እየሄደብኝ ነው።
ለምን እንዳንቺ ታስቢያለሽ? ሁሉም ሰው ስራ ሰዓት ቢሄድብሽም ይሄም ስራ ነው እየነገርኩሽ ያለሁት።
ተው ተው አንተ
ባለቤትሽ ያለኝን ነገር ነው እየነገርኩሽ ያለሁት። እኔ ምንም አይነት ህገወጥ ኮንትሮባንድ ምናምን ምሰራ ሰው አይደለሁም። መሬቱ የተገዛ እኔ finishing ስራዎች እሰራለሁ። ነገር ግን ይሄ ቤት ሙሉ በሙሉ የተገዛው በእኔም ገንዘብ ሳይሆን የባለቤቴ እህት ውጪ በላከችው እሱንም ገንዘብ
ምንድን ነው የላከችው? ውጪ የገዛ ገንዘቤን በላከችው ምንድን ነው የምታወራው አንተ?
እሱ እንደ ባለቤትሽ ብዙ ማረጋገጫ አለኝ።
ማረጋገጫ አለ? ለምሳሌ
ባለቤትሽን መስክሯል እኮ ይሄ ገንዘብ የእሷ ነው፣ ቤት የገዛንበት የእሷ ነው። ስትመጣ ከባለቤት ጋር ተነጋግረን ለእህትሽ መሬቱን ሸጠን ትርፉን ወስደን ብሯን እንሰጣታለን ባንክ ከሚቀመጥ ብሏል።
በፍጹም እንደዛ አይደለም።
እሱ ባለቤትሽ እኮ መስክሯል። እንግዲህ ቃሉን ሰጥቷል።
አይናገርም እንደሱ እንደዚህ አይነት አይልም እንዴ።
እንዴት አይልም?
ስንት ነገር አውርተን አይ አይሆንም።
ስላለ ስንት ነገር አውርተን ማለት እሱ እኮ መስክሯል።
አይ
እኔ ሁለቱም ሚስቴና እህቷ እንዲታረቁ እፈልጋለሁ ብሏል።
መቼ ተጣልተን ነው የምንታረቀው? ገንዘቤን ላይ እየላከችልኝ ያለችው ውጪ። ኧረ
ይኸውልሽ ባለቤትሽን መስክሯል። መመስከር ማለት ቃሉ ተቀብለናል እኮ already መሻር አይችልም። እኛም በምስክር ነው፣ ማስረጃም አለ።
አይ ምንም የምንታረቅበትም case የለም። ብሬን ነው እየላከች ያለችው። አልገባኝም። አሁን ምን እያልክ ላስታርቃችሁ ነው? አልገባኝም እያልክ ያለው ነገር።
ማስታረቁ ጥሩ ሆኖ ሳለ ያው ስትታረቁ መቼስ የላከችው ገንዘብ ቤቱ የተገዛበት እሷም እኮ አልዋሸችም። ቤት ግዙልኝ አይደለም ያለችው እኮ አንቺ ያልተረዳሽው ነገር አለ። ቤቱ
እሷ እኔ ጋር አንቺ ጋር ይቀመጥ እያለች ላከች።
በዛ ገንዘብ አንቺ ቤት ገዛሽ፣ መብትሽ ነው።
አሃ
እንኳን ገዛሽ፣ በእህትሽ ገንዘብ ነው። እሷም አስቀምጭልኝ ብሩን እንጂ ያለችሽ እኮ ቤት ግዥልኝ፣ መሬት ግዥልኝ አላለችም። እሷም አልካደችም። ባልሽም እንደዛ ነው ያለው እኮ።
በገዛ ገንዘቤ
ምን አይነቱ አደረግናት? ይቅርታ አድርጊልኝና እኔ መጥፎ ነገር እና መጥፎ ነገር እንድናገራት እውነትን እኮ እየሸመጠሽ ነው አንቺ።
እየተሳደብክ ነው የኔ ወንድም። እንዴ ምን ማለት ነው? ገንዘቤን የላከችልኝ ያለችው የተግባባን አይደለም። እዚህ ጋር እኮ
ባለቤትሽ እንኳን ተናግሯል እያልኩሽ እኮ ነው። ገንዘብ የእህቷ ገንዘብ ነው
ባለቤቴ ምን ብሎ ተናገረ?
እኮ። አድምጭኝ። አንቺ እኮ የመስማት ችግር ስላለብሽ ነው። ስሚኝ አንዴ
እሺ እሺ፣ ቶሎ ቶሎ ቀጥል። አባ ስራ በጣም ብዙ ስራ እያመለጠኝ ነው።
እኮ ባለቤትሽ ይሄ ገንዘብ የኛ አይደለም የእህቷ ገንዘብ ነው። ስንሸጠው ትርፉ 700 625,000 ብር ነው ምናምን ገደማን የተገዛው ቤቱ።
እሷ በላከችው
ይኸውልሽ አንቺ ህሊናሽ እያወቀ ለምን ትዋሻለሽ? ገንዘቧን አሁን እሷ የምትፈልገው መሬቱ አይደለም። መሬቱ 2 ሚሊዮንም ሽጩ ችግር የለውም። 3 ሚሊዮንም ሽጩ ጉዳዩ አይደለም።
ስለ መሬቱ አይመለከትህም።
እሱ
ባይዘው
አይመለከትም። እኔ
በራሴ ገንዘብ የገዛሁት ባሌ ነው ካገዘኝ የሚያግዘኝ። እሷ ምንም ያደረገችልኝ ነገር የለም።
እኮ እያልኩሽ ያለሁት ለምን አትረጅኝም? እናት ባልሽ መስክሮብሻል እያልኩሽ እኔ ሚስቴን እፈራታለሁ አለ። ሚስቴ እንደ ወንድ ነው ማየት አለ። እኔ ሚስት እሷ ባል ሆና ነው እያየኋት ያለሁት ነው ያለው።
እሱ ነው እንደዚህ ሁሉ ነገር የሚያሰራኝ።
ቤተሰቦቿ እንዲጣሉ አልፈልግም። እኔ መሬቱ ይሸጥና የልጅቷ ገንዘብ መሬቱ ባይሸጥም እኛ ገንዘብ አለን አለ። ደግሞ ገንዘብ እንዳላችሁ ነግሯል። ያን ብር እንመልስ።
Okay መሬቱ ተሽጦ የተጀመረው ተሽጦ ይመለሳል። እሱ
በአጠቃላይ ገንዘብ መሬት ስትገዛ የተገዛው በሰዓቱ የተገዛው መሬት በእህቷ በላከችው ገንዘብ ነው ነው ያለው። እሷም ደግሞ
በፍጹም አይደለም።
በምንድን ነው ታዲያ
ነገርኩ እኮ ስንቴ ነው የምታስደጋግመኝ? እኔ ስራ የለህም እንዴ?
ስራ እየሰራው መሰለኝ አይደል እንዴ?
እኔን ስራ እያስፈታኸኝ ነው።
እንዴ
ስራ እያስፈታኸኝ ነው።
እኮ ምንድን ነው የምትይኝ? እሺ አንቺ
ምንም አይነት ገንዘብ የላትም እዚህ።
የላትም
ሰማኛለህ? አዎ ምንም መረጃ አላት ምትልክ ብትልክም
ነፍ መረጃ አላት። እኛ እኮ አለ እኮ ሁሉም ነገር እኮ እኛ አታች አድርግ ይዘነዋል እኮ መረጃ እኮ አሁን ለአንቺ መንገር ስለማይጠበቅብኝ ነው።
ለምን ለምሳሌ
ይሄ መረጃ የምንጠቀመው ወደ ህግ ቦታ ስንሄድ ነው።
መረዳት አለብኛ ምን አይነት ገንዘብ ምን ያክል ገንዘብ እንደተላከች።
አረ ከኔ መረጃ ፈልገሽ ነው አሁን አንቺ ብልጥ መሆንሽ ነው በአንቺ ቤት። ይኸውልሽ እኛ ሁሉም ነገር ባልሽ ሲያወራ record ይዘነዋል።
ወይኔ አክሊል እሱ ነው የሁሉ ነገር የሚያስበላኝ።
እዚህ ውስጥ በቃ record ኡ አለ እዚህ ውስጥ አለ።
አትናገር ብዬ ስንት ነገር አውርቼ የሁሉ ነገር ወይኔ አክሊሉ ደደብ ሲጀመር ደደብ ነው አውቀዋለሁ። ምንም አይነት ምንም ሚስጥር መያዝ የማይችል ሰው ነው ደደብ። ለሱ ነው የሁሉ ነገር የተናገርኩት። ወይኔ አክሊሉ
እሱ ደደብ ሆኖ ሳይሆን ሀቅ ስለፈለገ ነው ማለት እውነቱን ስለሚወድ ነው፣ እንድትታረቁ ስለፈለገ ነው ሁሉም ነገር የነገረን።
እሱ ነው እንደዚህ የሚያስደርገኝ ያውቀዋለሁ። ሲጀመር ደደብ ደደብ ነው። ምንም አይነት ነገር መያዝም መደበቅም የማይችል ሰው ነው በቃ።
እሱ በክፋት አይደለም እኮ አይደል?
ወይኔ
ሁለታችሁም እንድትታረቁ ከመፈለግ ነው። የሰው ሀቅ ምንም አያደርግልንም ከማለት ነው ይሄንን የነገረን።
ስንት ነገር አውርተን ስንት ነገር ብዬው ይሄ ሁሉ ጊዜ ደብቄ ያቆየሁትን በአንድ ደቂቃ አይሆንም።
አሁን ይኸውልሽ መቆጨትም ባልሽ ላይም መናደድም አያስፈልግም። Already በቃ ሁሉም ነገር ሆኗል። ገንዘቧን መልሽላት፣ ላንቺም ጥሩ አይደለም። እንደውም ልምከርሽ እህቴ፣ በቃ በሰዓቱ ተሳስቼ ነው ወይ የሆነ ነገር አድርጌ ነው ወይ ደግሞ እንደውም በቃ አንቺ ስላናደድሽ ነው ብለሽ እንዳ የሆነ ነገር
አሁን ምንም የሚፈጠርብን ነገር የለም። እኔም ባለቤቴም ላይ የሚመጣ ችግርስ አሁን ብር ወስዳችኋል ሰርቃችኋል ተብለን አይ እኔ እኮ እሷ አናዳኝ እንጂ ልወስድባትም ፈልጌ አይደለም።
ምን
ገባህ አይደል? ሳያማት አሞኛል ልመጣ ነው እያለች ለእኔ ፈተና እየደረደረችልኝ ነበር ታውቃለህ።
ማለት?
አሞኛል ልመጣ ነው፣ እዚህ ያለውን ነገር check ማድረግ ትፈልጋለች። ብሬ የት ደረሰ? አንተ ብቻ አይደለም የመጣው፣ ብዙ ሰው ትልክብኛለች እሷ። እኔ በዚህ በዚህ ተናድጄ እንጂ የእህቴን ብር እንዴት፣ ስጋዬ ናት እህቴ ናት፣ እንዴት እንደዚህ አደርግባታለሁ እንዴ?
እሺ ለማንኛውም ዋናው ማመንሽ ነው። ከእህትሽ ጋር ታረቁ። እኔ የምትታረቁበት ነገር ካለ እኔም ላመቻች አስታርቃቸዋለሁ። ገንዘቧን ግን መልሽላት። አሁንም ሌላ ሁለተኛ ጥፋት መሰለኝ። መጀመሪያም በስራ ብዬ ነው የመጣሁት፣ ሌላ ጥፋት ነው። አሁንም ባልሽ ነው የነገረኝ ብዬ ያው record ማስረጃ አለ ያልኩሽ እሱም አውቄ ነው።
አሀ፣ የሁሉ ነገር እያስለፈለፍከኝ ምንም ነገር ሳይኖርክ ነው። ወይኔ ሰራችሁልኝ።
አይ አሁን አይ ልትቆጪ እኮ አይገባም።
የሁሉ ነገር በባዶ ያለ ምንም።
ማለት ባልሽ ላይ እንዳትጣሉ ነው። እውነቱን ነው የምነግርሽ። እሱ ምንም ነገር ያለኝ ነገር የለም። አግኝቼውም አላውቅም።
ሄደላታለሁኝ፣ ችግር የለም።
እሱ no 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 no፣ እኔ ይኸውልሽ record ምናምን ያልኩሽ አውቄ ነው። በፍጹም እሱን አግኝቼውም አላውቅም።
ምንም አይነት ጭራሽ ከባሌ ጋርም አትተዋወቁ።
ምንም ያውቀው ነገር ምንተዋውቀው ነገርም የለም።
ያለ ምንም ነገር ነው የሁሉ ነገር የምታስለፈልፈኝ አንተ።
እኔ የምፈልገው ነገር ነበረ። ዋናው ማመንሽ ነው። ማመንሽ ደግሞ ለህይወትሽም ይጠቅምሻል። ህሊናሽ ንጹህ ያደርግልሻል። ይሄ ነው።
ህሊና። ስለዚህ ምንም አላለህም አይደል?
አላለኝም።
እኔ ማምነው ምንም ነገር የለም።
ማለት አመንሽኝ እኮ አሁን።
አይ እኔ ወንድም ደህና ዋል።
አሁን እኮ ሁሉም ነገር ነግረሽኛል።
ቻው።